ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። በዚህ ቻናል ለጠቅላላ እውቀት ይጠቅሟችኋል የምላቸውን መረጃዎች አቀርብላችኋለሁ። ቪዲዮቼን like፣ ቻናሉን subscribe በማድረግ ዘላቂ ቤተሰብ እንድትሆኑኝ ጋብዛለሁ። ዛሬ ደግሞ አስደናቂ ስለሆኑት የሰውነታችን እውነታዎች ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ህጻናት ከልማጽም ወይም ከ cartilage የተሰራ የጉልበት ሎሚ ወይም kneecap ይዘው ይወለዳሉ። ታዲያ ይሄ የጉልበት ሎሚያቸው ወደ አጥንትነት እየተለወጠ የሚመጣው እድሜያቸው ከ2 እስከ 6 ዓመት በሚሆንበት ጊዜ ነው። እድሜያቸው ከ10 እስከ 12 ዓመት በሚሆንበት ጊዜ ሙሉ ለሙሉ የአጥንት የጉልበት ሎሚ ይኖራቸዋል ማለት ነው። አንድ እርምጃ በተንቀሳቀስን ቁጥር ወደ 200 የሚጠጉ ጡንቻዎችን እንጠቀማለን። አይኖቻችን በደቂቃ ከ12 እስከ 15 ጊዜያት ያህል ይርገበገባሉ። በቅንድቦቻችን ላይ ወደ 500 የሚጠጉ ጸጉሮች አሉ። ይህም ማለት በእያንዳንዱ ቅንድባችን ላይ 250 የሚጠጉ ጸጉሮች ይኖሩናል ማለት ነው። ጆሮቻችን ማደግ አያቆሙም። ምክንያቱ ደግሞ ጆሮቻችን የተሰሩት ከልማጽም ወይም ደግሞ ከ cartilage ስለሆነ እድሜያችን በጨመረ ቁጥር እነዚህ cartilage ኦች እየተከፋፈሉ ስለሚሄዱ ነው። ጠዋት ከእንቅልፋችን ስንነሳ ማታ ስንተኛ ከነበረን ቁመት በ1 ሴንቲሜትር ያህል እንረዝማለን። ይህ የሚሆነው ደግሞ ቀን ላይ በአጥንቶቻችን መካከል ያሉት ልማጽሞች ወይም cartilage ኦች ጭነት ስለሚያርፍባቸውና ስለሚጨመቁ ቁመታችን በትንሹ ያጥራል ማለት ነው። በፍጹም ድካም የማያውቀው የሰውነታችን ጡንቻ የልባችን ጡንቻ ወይም cardiac muscle ነው። ቆዳችን በየወሩ ራሱን ይቀይራል። ይህ ማለት ደግሞ በህይወት ዘመናችን ወደ 1000 የሚጠጋ የተለያዩ ቆዳዎች ይኖሩናል ማለት ነው። ሰውነታችን 2.5 ሚሊዮን የሚጠጉ የላብ መውጫ ቀዳዳዎች ወይም sweat pores አሉት። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። Like እና subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።